ባለፉት 2 አስርት ዓመታት በጤናው ዘርፍ በርካታ ለውጦችና እድገቶች ተመዝግበዋል። የሀገሪቱ የጤና ፖሊሲ ለሕብረተሰቡ አመቺና ቀልጣፋ ሁኔታዎችን በመፍጠሩ ሕዝቡ ራሱ የራሱን ጤና ማምረት የሚችልበት ደረጃ ላይ ይገኛል። በጤናው ዘርፍ ከተገኙት በርካታ ውጤቶች መካከል የእናቶችና ሕፃናት ሞት በመቀነሱ ስራ ላይ፣ HIV ኤድስን በመከላከልና በመቆጣጠር እንቅስቃሴ ላይና በቤተሰብ ምጣኔ አገልግሎት ላይ ሌሎችም የተሰሩ በርካታ ስራዎች ለአብነት ተጠቃሾች ናቸው። እነዚህ የላቁ ውጤቶች ደግሞ ሀገሪቱ በአሁኑ ወቅት የምታደርገውን የልማትና የእድገት እርምጃ በማፋጠኑ በኩል እያደረጉ ያሉት አስተዋጽኦ እጅግ የላቀ ነው። በጤና ጥበቃ ሚኒስቴር ተነድፎ እየተተገበረ ያለውም የጤና ኤክስቴንሽን መርሃ ግብርም ለተገኘው ውጤት የተጫወተው ሚና ትልቅ ነው። የአንድ ሀገር እድገት በቀጥታም ሆነ በተዘዋዋሪ መንገድ ከሀገሪቱ የቤተሰብ ምጣኔ አገልግሎት አጠቃቀም ጋር በእጅጉ ይቆራኛል። ለዚህም ነው የዛሬ 15 ዓመት በፊት የዓለም ጤና ጥበቃ ድርጅት አባል ሀገራቱ በዚህና በሌሎች ጤና ነክ ርዕሰ ጉዳዮች ዙሪያ የተሻሉ የጤና ውጤቶቻቸውን በመቀመር ከአንዱ ሀገር ወደ ሌላው ሀገር ማስተላለፍ አስፈላጊነቱ ላይ በማመኑ በየዓመቱ መልካም ተሞክሮዎችና ውጤቶች ላይ የሚመክር ዓለም አቀፍ ስብሰባ ማዘጋጀት የጀመረው። ዘንድሮም ይህንን ዓላማ ያደረገ አንድ ትልቅ ዓለም አቀፍ ስብሰባ የአፍሪካ መዲና በሆነችው አዲስ አበባ ከተማችን ተካሂዶ ነበር። የስብሰባው ዋና ዓላማ በኢትዮጵያ ውስጥ በጤናው ዘርፍ በርካታ ውጤታማ ስራዎች እየተከናወኑ በመሆኑ እነዚህን ስራዎች በማየትና የውጤታማነታቸውን አካሄድና ስልት በማሳወቅ ለሌሎች ሀገራት ልምድና ተሞክሮን ማካፈል ላይ ያተኮረ ነበር። አብሮ መስራትን ማጠናከር፣ ውጤታማ የሆኑ ስራዎችን በመቀመር ዘግቦ ለሌሎች ማካፈል፣ መልካም ተሞክሮችን በስፋት እንዲሰራባቸው ማስቻል እንዲሁም በምርምርና በግኝት ላይ የተመሰረተ እውቀቶችን ለፕሮግራም ስራዎች በመጠቀም ላይ ባተኮረው በዚህ ስብሰባ ላይ ከ44 ዓለም አቀፍ ተቋማት የተውጣጡ 250 ተካፋዮች ተገኝተው የሀገሪቱን የጤና ስኬቶችና መሻሻሎችን ለመመልከት ችለዋል። ሀገራችን ኢትዮጵያ የቤተሰብ እቅድ አገልግሎትን በማስፋፋቱ በኩል ትልቅ ለውጥ እያመጣች ትገኛለች። በቅርቡ የወጣው አንድ ሀገር አቀፍ ጥናት እንደሚያመላክተው በአሁኑ ወቅት የወሊድ መከላከያ ተጠቃሚዎች ቁጥር 40% አካባቢ መድረሱን አረጋግጧል። ከ2 አስርት ዓመታት በፊት በሀገራችን የነበረው የቤተሰብ እቅድ አገልግሎት እጅግ ዝቅተኛ ነበር። ነገር ግን መንግስት ለጉዳዩ በሰጠው ልዩ ትኩረት የተነሳ በርካታ ለውጦች ተስተውለዋል።
የቤተሰብ እቅድ አገልግሎት contraceptive prevalence rate የሚባለው ኢትዮጵያ በጣም በአጭር ዓመት ውስጥ ነው። በእነዚህ አንድ 10 15 ዓመታት ውስጥ በፍጥነት እያደገ ነው ያለው። በየ5 ዓመቱ ስናይ በጣም እጥፍ እየመጣ ነው ያለው። ያ እጥፍ የመጣው ውጤት ምንድን ነው? እዛ ውስጥ የተገኘው ጥሩ ተሞክሮ ተብሎ በሚታይበት ጊዜ በ community ውስጥ የጤና ልማት ሰራዊት አለን። ያ ጤና ልማት ሰራዊት እንዴት ተያይዞ ከጤና ኤክስቴንሽን ጋር እየሰራ እንደሆነ፣ referral linkage ኦችንን እንዴት እያጠነከረልን እያበረታታ እንደሆነ ያሳያልና ጤና ተቋማት ከጤና ኤክስቴንሽን ጋራ፣ ጤና ኤክስቴንሽን ከጤና ልማት ሰራዊት ጋራ እየሰሩ ያለውን ነገር ያመለክታል።
በተለያዩ አመቶች ቁጥሩ እየጨመረ የመጣበት ሁኔታና ይሄም አንዱ ነገር አገልግሎቱ ተደራሽነት በቀበሌ ደረጃ በተለያዩ የጤና ድርጅቶች ውስጥ እንግዲህ የጤና ድርጅቶችም ቁጥር መጨመር ለዚህ ከፍተኛ አስተዋጽኦ አድርጓል። ባለሙያዎች መሰልጠን፣ መንግስት ደግሞ በጤና ኤክስቴንሽን ፖሊሲ በኩል ያደረገው ከፍተኛ ርብርብ የቤተሰብ እቅድ አገልግሎቱ በከፍተኛ ሁኔታ እንዲጨምር አድርጎታል።
በየ5 ዓመቱ የሚሰራው የስነ ህዝብና የስነ ጤና ዳሰሳ እንዳሳየው በ2000 አካባቢ 8% የነበረው ተጠቃሚ ቁጥር በ2005 ወደ 14% ጨምሮ ነበር። የወሊድ መከላከያ መጠቀም ከሚገባቸው ሴቶች ወይም ወሊድ ክልል ውስጥ መሀል ካሉት ሲታይ እንደ አውሮፓውያን አቆጣጠር በ2011 27 እና 28% ደርሶ ነበር። ባለፈው ዓመት በተከናወነ ሌላ ጥናት ደግሞ በመቶኛ ሲሰላ ወደ 40% ደርሷል። በአጠቃላይ የቤተሰብ ምጣኔ አገልግሎት ተደራሽነቱ ከጊዜ ወደ ጊዜ ከዓመት ወደ ዓመት እየጨመረ ሊመጣ ችሏል።
ስለ ኢትዮጵያ የቤተሰብ እቅድ አገልግሎት ስናስብ ወደኋላ ሄደን በምናይበት ጊዜ ኢትዮጵያ ከፍተኛ የወሊድ ቁጥር የነበራት፣ በጣም አነስተኛ የቤተሰብ እቅድ አገልግሎት ተጠቃሚ የነበረበት ነበር። አብዛኛው አገልግሎቶች ይሰጡ የነበረው እንግዲህ በተወሰኑ የጤና ተቋማት እና እንዲሁም መንግስታዊ ባልሆኑ የተቋማት ድርጅቶች ውስጥ ነበር ይሰጡ የነበሩት። አሁን በተለይም እንደ ፈረንጆቹ አቆጣጠር ከ2005 ጀምሮ ያለውን በምናይበት ጊዜ በተለይ ኢትዮጵያ የጤና ኤክስቴንሽን ፕሮግራሙ በእያንዳንዱ የገጠር ቀበሌ በመግባቱ ምክንያት የቤተሰብ እቅድ አገልግሎት መረጃው ለዛ አገልግሎት የሚውሉት የቤተሰብ እቅድ አገልግሎት መጠቀሚያዎችና አገልግሎቱ በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው።
አሁን በትክክለኛ እንዲያውም በዚህ ስራ ላይ የበለጠ እርምጃ ወስደን እንደ ጤና ጥበቃ ማለት ነው የተለያዩ ክልሎች፣ በተለያዩ ወረዳዎች፣ በተለያዩ ቦታዎች የተሰሩ መልካም ተሞክሮዎችን በመቀመር ለሌሎች ደግሞ በማስተላለፍ በጽሁፍም በሄዶም በመጎብኘትም የእርስ በርስ የመከፋፈል ስራ እንዲሰራ በትኩረት እየተሰራበት ይገኛል።
የእናቶችና ህጻናት ሞት በመቀነስ ረገድ የቤተሰብ ምጣኔ አገልግሎትን መጠቀም ትልቅ እገዛ ያደርጋል። በዚህ ረገድ በኦሮሚያ ክልል በአለልቱ ወረዳ መቀዋ ጤና ጣቢያ በርካታ ስራዎች በመሰራት ላይ ይገኛሉ።
ከ2002 ጀምሮ እስካሁን የተሰራ ስራዎችን ለመግለጽ ያህል፣ ለምሳሌ ልክ መጀመሪያ አመት ላይ 2002 ሲጀመር ወደ 100 አካባቢ ሰዎች ነው የረዥም ጊዜ ምጣኔ የቤተሰብ ምጣኔ የተጠቀሙ ሰዎች። ዛሬ ላይ ስናየው ግን 2007 ላይ ወደ 1487 ሴቶች የረዥም ጊዜ የቤተሰብ ምጣኔ እየተጠቀሙ ነው ማለት ነው።
በህብረተሰቡ ዘንድ ስለ ጤና ስነ ተዋልዶ አጠቃቀም የተዛቡ አመለካከትና ሀሳቢዎች ነበሩ። ይህንን ለመለወጥ ደግሞ የአለልቱ መቀዋ ጤና ጣቢያ ልዩ ልዩ ስራዎችን አከናውኗል። ከዚህም በተጨማሪ የወጣቶችን ስነ ተዋልዶና ጤና ነክ ጉዳዮች ዙሪያ የሚከናወኑ ስራዎች በርካታ ለውጦችን በማምጣት ላይ ይገኛሉ።
Youth service የሚባል አለ። ይህ ማለት ከ10 እስከ 24 እድሜ ክልል ውስጥ የሚገኙት ወጣቶች ለብቻ class ተዘጋጅቶ ነፃ ሆኖ ያለምንም ፍራቻ እንዲታከሙ የተደረገ ነው።
በጤናው ዘርፍ በሀገራችን የተገኘውን ውጤት በአካል ለማየትና ልምድና ተሞክሮን ለማግኘት ከበርካታ ሀገራት የተውጣጡ ልዑካን የአለልቱን መቀዋ ጤና ጣቢያ ጎብኝተው ነበር።
We feel like we are doing for ourselves because in this project us.
My name is Kyungwan Kim. Yes, I'm coming. I'm from South Korea. What I amazed the most is about the existence of YFS.
ቶማን ኪም ከደቡብ ኮሪያ ለዓለም አቀፉ ስብሰባ እዚህ አዲስ አበባ የመጣ ነው። በገጠሩ ክፍል የወጣቶች ማዕከል መኖሩ በራሱ እንዳስደነቀው ተናግሯል። ወጣቶች ለሚሰሩት ስራ ምንም አይነት ክፍያ የማይከፈላቸው መሆኑ ደግሞ እጅግ እንዳስደነቀው ተናግሯል። የሚሰሩት ስራም ሆነ የሚሰጡት አገልግሎት በነፃ በመሆኑ ሊበረታታ ይገባዋል ሲል አስተያየቱን አካፍሎናል።
My name is Esther Tarir, and I'm from the United States. I was very impressed with the youth peer educators and the fact there's
አስትሪያ ቴሪያ ከአሜሪካ የመጣች የጤና ባለሙያ ነች። በወጣቶቹ ስራ መገረሟን ገልጻ የአቻ ላቻ ትምህርት በሚያስተምሩት የወጣት ወንዶችና ሴቶች ቁጥር እኩል መሆኑ እጅግ እንዳስደሰታት ገልጻልናለች። ወጣቶቹ ለሚሰሩት ስራ ቁርጠኝነት አይቼባቸዋለሁ ስትልም አስተያየቷን አካፍላናለች። ወላጆች ልጆቻቸውን ወደ ክለቡ እንዲያመጡ የማሳመን ስራም ይሰራሉ። ያለምንም ክፍያ ነፃ አገልግሎት መስጠታቸው ደግሞ ሌላው ያስደነቀኝ ነገር ነው ስትል ገልጻልናለች። የ medical ዳይሬክተሩ እንደገለጸልኝ እንዳለችን የሚከሰተው የእርግዝና ቁጥርም እየቀነሰ መምጣቱ እንዳስደሰታት ተናግራለች። በተለይ ልዩ ቦታ ለወጣቶቹ የስነ ተዋልዶ አገልግሎት እንዲሰጣቸው መደረጉም ደግሞ ሊበረታታ እንደሚገባ ተናግራለች።
My name is Sami Musunga. I come from Tanzania. It's quite amazing the way the Youth Friends Center is services is organizing.
ሳሚ ሙሳንጋ ደግሞ የመጣው ከታንዛኒያ ነው። ባየው ነገር ብዙ መማሩን ተናግሯል። ያስገረመው ነገር የአቻ ላቻ ወጣት አስተማሪዎቹና የጤና ተቋማት ሰራተኞቹ በህብረትና በቅንጅት ተባብሮ መስራታቸው ነው። ከወጣቶች ጋር አብሮ ተቀናጅቶ መስራት ውጤት እንደሚያመጣም እንደተረዳ ተናግሯል። በሀገራችሁ በኢትዮጵያ የጤና ኤክስቴንሽን ሰራተኞች ከማህበረሰቡና ከጤና ተቋማት ጋር ያላቸው ቁርኝት እጅግ የጠበቀ መሆኑን ልረዳ ችያለሁ ብለዋል። እንደ ድልድይ ሆነው በመስራታቸውም የተገኘው ውጤት እንዲህ አመርቂ መሆኑን ተገንዝቤያለሁ ብሏል። የአቻ ላቻ ወጣቶቹ የስራ ተነሳሽነትም እጅግ እንዳስደሰተው አስተያየቱን አካፍሎናል። በተደጋጋሚ እንደሚባለው የአንድ ሀገር እድገት በቀጥታም ሆነ በተዘዋዋሪ መንገድ ከጤናው ዘርፍ እድገት ጋር ይቆራኛል። የዜጎች ጤንነት መጠበቁ ለምርታማነት መሻሻልና መበልጸግ የሚኖረው ወሳኝነት አጠያያቂ አይደለም። የጤናውን እድገት ለማሻሻል ይቻል ዘንድ ደግሞ መንግስትና ህብረተሰቡ በጋራ በመሆን መስራት ይጠበቅባቸዋል። የቤተሰብ ጤና አገልግሎትንም በተገቢው መንገድ መጠቀምና በዘርፉ ውጤታማ ድሎች ማስመዝገቡም በራሱ የጤናው ዘርፍ እንዲጎለብት የሚያደርገው እገዛ የላቀ ነው።
በኦሮሚያ ክልል በአለልቱ ወረዳ በመቀዋ ቀበሌ እየተከናወነ ያለው አበረታች እንቅስቃሴም ለሌሎችም አካባቢዎች በአብነቱ የሚጠቀስ ሆኖ አግኝተነዋል።